የዜና እረፍት። አምባሳደር ፊታውራሪ ዘውዴ ኦቶሮ ከዚህ ዓለም በሞት ተለይቷል። አምባሳደር ፊታውራሪ ዘውዴ ኦቶሮ የከፋ ፍሬ ሲሆኑ ሀገራዊ አስተሳሰብን የተላበሱ ድንቅና ለሀገር ባለውለታ ነበሩም። እናም ጊዜ አበቃና ከዚህ ዓለም በሞት ተለይቷል። አምባሳደር ፊታውራሪ ዘውዴ ኦቶሮም ከአባታቸው ከሻሸራሻ ኦቶሮ ሸኪቶ እና ከእናታቸው ከወይዘሮ ወለተ ማርያም መጎ በቀድሞ የከፋ ክፍለ ሀገር በከፋ አውራጃ በጨና ወረዳ በጎባ ቀበሌ በ1920 ዓ.ም ተወለዱ። አምባሳደር ፊታውራሪ ዘውዴ ኦቶሮም ለቤተሰቦቻቸው ሁለተኛ ልጅ ሲሆኑ እናትና አባታቸው ሶስት ልጆችን ከወለዱ በኋላ ሲለያዩ እሳቸው ያደጉት ከወላጅ አባታቸውናም ከአባታቸው እናት ጋር ነበር። አባታቸው ሻሸራሻ ኦቶሮ ሻኪቶ ሀገር ሊወር የመጣውን የጣሊያን ጦር በጀግንነት እየመከቱ ባሉበት ወቅት በማይጨው ጦርነት ተሰውተዋል። በዚህ ምክንያት እሳቸው ለሀገር ባለውለታዎች ልጆች ይሰጥ በነበረው የትምህርት ዕድል ተጠቃሚ እንዲሆኑ በንጉሠ ነገሥቱ መልካም ፈቃድ በአዲስ አበባ በሚገኘው መድኃኔዓለም አዳሪ ትምህርት ቤት የአንደኛ ደረጃ እና የሁለተኛ ደረጃ ትምህርታቸውን ተከታትለዋል። በኮከበ ጽባህ ትምህርት ቤት የአንድ ዓመት የመምህርነት ኮርስ ወስደው በከፍተኛ ውጤት ያጠናቀቁት አምባሳደር ፊታውራሪ ዘውዴ ኦቶሮም በወቅቱ ከልዑል አልጋ ወራሽ አስፋው ወሰን እጅ ሽልማት ተበርክቶላቸዋል። በዚህም የመምህርነት ሙያም በከፋ አውራጃ ቦንጋ ከተማ በሚገኘው የቀድሞ አጼ በእደ ማርያም ትምህርት ቤት ከ1947 እስከ 1950 ዓ.ም ድረስ በመምህርነት አገልግለዋል። ከ1950 ጀምሮ ሕዝብን ወደ ማገልገል ፊታቸውን ያዞሩት አምባሳደር ፊታውራሪ ዘውዴ ኦቶሮም በተለያዩ የአገሪቱ ክልሎች እናም በውጭ ሀገር በልዩ ልዩ የከፍተኛ አመራር ቦታዎችን በመቀበል በብቃት የተወጡ ታላቅ ሰው ነበሩ። ከ1950 እስከ 1953 ዓ.ም ድረስ የከፋና የኩሎ ኮንታ አውራጃ ወረዳዎችን በመወከል በፓርላማ የሕዝብ እንደራሴ፣ ከ1954 እስከ 1964 ዓ.ም ድረስ የሕግ መወሰኛ ምክር ቤት አባል እናም በዚህ መሃልም በ1960 ዓ.ም የቀኝ አዝማችነት ማዕረግን ያገኙ። በ1959 በዓለም ምክር ቤቶች ኅብረት የኢትዮጵያን ቡድን አባልና ገንዘብ ያዥም ነበሩ። 1966 በኢራን ቴሄራን በተካሄደው 55ኛው የዓለም ምክር ቤቶች ኅብረት ጠቅላላ ጉባኤናም በ1967 ጄኔቭ በተካሄደው የዓለም ምክር ቤቶች ኅብረት የኢትዮጵያ መልእክተኛም ሆኖ አገልግሏል። በፊት አውራሪነት ማዕረግ ከ1964 እስከ 1966 ዓ.ም ድረስ የጋምቤላ አውራጃ ገዢም ነበሩ። ከ1966 እስከ 1968 ዓ.ም ድረስ በተከታታይ ጊዜ የቀድሞ የሲዳማ ጠቅላይ ግዛትናም የኢሉባቦር ጠቅላይ ግዛት ምክትል እንደራሴም ሆኗል። ከ1984 እስከ 1987 ዓ.ም ድረስ የከፋ ሕዝቦች ዴሞክራሲያዊ ኅብረትን በመወከል በሽግግሩ መንግስት የተወካዮች ምክር ቤት አባልም ነበሩ። በ1984 ዓ.ም አሁን ድረስ ሀገሪቱ የምትጠቀምበትን ብሔራዊ መዝሙር ያበረከተውን የኢትዮጵያ የሕዝብ መዝሙር ውድድር ኮሚቴ ሰብሳቢም ነበሩ። ከ1986 እስከ 1987 ዓ.ም የሽግግር ምክር ቤቱን በመወከል የዳኞች አስተዳደር ጉባኤ አባልም ነበሩ። በወቅቱ የተወካዮች ምክር ቤትን በመወከል የሕገ መንግሥት አርቃቂ ኮሚሽን አባልም ሆነዋል። ከ1988 እስከ 1993 ዓ.ም ድረስ በእስራኤል ሀገር የኢትዮጵያ ባለሙሉ ስልጣን አምባሳደር በመሆን ካገለገሉ በኋላም የጡረታ ሕይወታቸውን ሲመሩን ቆይተዋል። በጡረታ ዘመናቸውም ሀገራቸውን ለማገልገል ያልደከሙት አምባሳደር ፊታውራሪ ዘውዴ ኦቶሮም ከ2005 እስከ 2009 ዓ.ም ድረስ በሀገር ሽማግሌዎች ኅብረት በሰብሳቢነትም ሰርቷል። አምባሳደር ፊታውራሪ ዘውዴ ኦቶሮም በአገልግሎት ዘመናቸው ሁሉ ደከመኝ ሰለቸኝ ሳይሉ ሀገራቸውን በታማኝነትና በቅንነት ላገለገሉበት በርካታ የተሳትፎ የምስክር ወረቀቶች፣ ሜዳሊያዎችና ኒሻኖች ተሸላሚም ነበሩ።
እኚሁ ታላቅ ሰው በጋብቻ ስርዓት ጸንተው በመቆየት ከባለቤታቸው ከወይዘሮ ከበቡሽ ገብረ ማርያም ከወለዱት አንድ ወንድ ልጅ በተጨማሪም እንደ ልጆቻቸው ያሳደጓቸውናም በስማቸው የሚጠሩት አራት ልጆችና 9 የልጅ ልጆችም አሏቸው። አምባሳደር ፊታውራሪ ዘውዴ ለሰው ልጆች አዛኝ፣ ዘመድ ጎረቤትና ጓደኛ ጠያቂናም ሰብሳቢ፣ በሁሉም ሰው ዘንድ ተወዳጅ አባት ነበሩ። በቀብር ስነ ስርዓታቸው ላይ በርካታ ወዳጅ ዘመዶቻቸው ተገኝተዋል። ከእነዚህም መካከል በጥቂቱ ክቡር ዶክተር አሸብር ወልደ ጊዮርጊስ፣ ሜጀር ጀነራል አስራት ጆኔሮ፣ አቶ መኩሪያ እና የከፋ ዕድር አባላትና የከፋ ተወላጆች እንዲሁም ሀገራዊ የምክክር ኮሚሽን ፕሮፌሰር መስፍን አርአያም ተገኝቷል። የከፋ ዞን ዋና አስተዳዳሪ አቶ እንዳሻ ከበደናም የዞኑ ካቢኔ አባላትም ተገኝቷል። እንዲሁም የከፋ ማህበረሰብ ቴሌቪዥን ጣቢያ ዋና ስራ አስፈጻሚ አቶ አስራት ኃይሌም ተገኝቷል። በተጨማሪም ሌሎች ባልደረቦቻቸውናም ከሀገር ውስጥና ከሀገር ውጭም ተገኝተው የተለያዩ አካላት የአበባ ጉንጉን አኑረዋል። ሰላምና ጤናን በያላችሁበት እመኛለሁ። እንግዲህ የቀብር ስነ ስርዓቱ በዛሬው ዕለት ነሐሴ 8 ቀን 2017 ዓ.ም ወዳጅ ዘመዶቻቸው በተገኙበት በቅድስት ሥላሴ ካቴድራል ተፈጽሟል። ፈጣሪ አምላክ ነፍሳቸውን ከጻድቃን ጎን በአጸደ ገነት ያኑርልን። ለመላ ቤተሰቦቻቸው መጽናናትንም እንመኛለን። ሰላምና ጤናን በያላችሁበት እመኛለሁ። ሰላም።